ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም 500 ዶሮዎችን ወደ ቡታጅራ እየወሰድን ያለ ነው። 500 ዶሮዎች ናቸው። Full package ይዘናል። መመገቢያ መጠጫዎች እንደተለመደው ይዘናል። ቡታጅራ እያደረስን ነው የምንገኘው። እንግዲህ እነዚህ 500 ዶሮዎች ናቸው። 200 ሌላ ቦታ፣ 300 ሌላ ቦታ፣ ሁለት farm ነው ይዘን የምንሄደው። ይሄው በዚሁ መልኩ ይዘን መጥተናል ማለት ነው። እዚህ ጋርም እንደምትመለከቱት የራሱ የሆነ package ባዮሴፎችን ይዘናል። እዚህ ጋር እንደምትመለከቱት ባዮሴፎችን ይዘናል። እንግዲህ እናንተም ከፈለጋችሁ እንደዚህ እያዘዛችሁ ከኛ ጋር መስራት ትችላላችሁ። የቦቫንስ ዝርያዎችን ነው እኛ የምንጠቀመው፣ የ3 ወሩ ዝርያዎችን ያላችሁበት እናመጣላችኋለን። እንደምትመለከቱት ሙሉ ፓኬጁን ይዘን እየመጣን ያለ ነው። Full package ነው ያለው። ሙሉ የዶሮ እርባታ ስልጠና 500 ዶሮዎች ናቸው እነዚህ። ያው እኛን የምታዙ ከሆነ ትራንስፖርት ነፃ ነው። የትኛውም አካባቢ ይዘንላችሁ እንመጣለን። በፈለጋችሁበት ሰዓት አዛችሁ፣ ወረፋ አይጠበቅም እኛ ጋር። ያ ነው ተመራጭ ያደረገን። ስለዚህ ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ በድጋሚ መጥቻለሁኝ። በድጋሚ እንኳን አደረሳችሁ ልላችሁ ፈልጋለሁኝ። ዛሬ ደግሞ የመጣሁት የተለያዩ ቦታዎችን ዶሮች እንደምናደርስ፣ እንቁላል እንደምናደርስ፣ እንዲሁም ደግሞ የመኖ ግብአቶችን፣ እቃዎችን እንዲሁም ደግሞ ክትትልና ድጋፍ እንደምናደርግ ታውቃላችሁ። ለእናንተ አዲስ አይደለም። አዲስ ከሆነ ግን እኛ ጋር መጥታችሁ የምታጡት አንዳችም ነገር እንደሌለ በዚሁ ላስታውሳችሁ ፈልጋለሁኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። እኛ ጋር ከመጣችሁ የምታጡት አንዳችም ነገር የለም። ሙሉ የማቋቋም ስራ እንሰራለን። ዶሮዎችን በየቦታው እናስረክባለን፣ ባላችሁበት እናስረክባለን። የ2 ወር የ3 ወር ዶሮዎችን እንዲሁም ደግሞ አገልግሎታቸውን የጨረሱ ወይም ደግሞ የስጋ ዶሮዎችን ከኛ ታገኛላችሁ። ወንድ ዶሮዎችን ወይም ደግሞ ለእርድ የደረሱ ዶሮዎችንም ከኛ ታገኛላችሁ። በተጨማሪም ደግሞ የመኖ ግብአቶችን መኖ ማምረት ከፈለጋችሁም ሙሉ ግብአቶችን እናቀርብላችኋለን። እንዲሁም ደግሞ formulation ን ስልጠናን ጨምሮ ከኛ ታገኛላችሁ። እጅግ በጣም ዘመናዊ እርባታ ለመፍጠር ወይም ደግሞ ዘመናዊ እርባታ ከኪሳራ የነጻ አነስተኛ የሆነ የ risk management ያለውን እርባታ ለመጀመር ከፈለጋችሁ እኛ የመጀመሪያዎቹ ተቀዳሚ ምርጫችሁ መሆን መቻል አለብን። በተጨማሪም ደግሞ ዛሬ በዋናነት ግን የመጣሁት እነዚህን ቪዲዮዎች ለማሳየት ነው። በተለይ ዶሮችን ስናስረክብ ምንድን ነው ያለው እውነታ የሚለውን፣ በተለይም ደግሞ ዶሮች ከኛ መረከብ ትችላላችሁ፣ መረከብ ትችላላችሁ ብለን ብዙ ጊዜ እንናገራለን። ስናስረክብ እንዴት ነው የምናስረክበው? እውነታው ምንድን ነው? ስናስረክብ ምን አይነት ሂደቶች እንከተላለን? ወይም ደግሞ procedure ኦቹ ምንድን ናቸው የሚለውን በእውነታው ወይም ደግሞ በቪዲዮ ለማሳየት ነው። እንግዲህ ብዙ አመቺ አይደለም እንደምታዩት፣ በራሱ በዶሮ አርቢው የተቀረጸ ቪዲዮ ነውና ብዙ አመቺ አይደለም። ግን ያው ከስራችን አንጻር የተወሰነ ቪዲዮ ወይም ደግሞ ማስረጃዎችን ለመያዝ ነው እየጣርን ያለ ነው። ራሴም ማብራራት የምችልባቸው የተወሰኑ farm ኦች ብቻ ናቸው። ከጊዜ አንጻር ለምን ጨማምረን ለሌሎቹን farm ኦች ስለምናስረክብ ዶሮዎችን በአንድ ጊዜ ስንወጣ ብዙ አካባቢ አስረክበን ስለምንመጣ ዶሮዎች በተለይ እንደምታውቁት ከ stress አንጻር stress ብለን ያወራናቸው በተለይ የፀሐይ ብርሃን፣ ንፋሱ በጠቅላላ ቶሎ ማስረከብ ስላለብን ጊዜ ላለመፍጀት ዶሮዎችን አስረክበን ነው የምንወጣውና የምናደርጋቸው ነገሮች አሉ። በተለይም ደግሞ ብዙ ሰው ጥያቄ የሚሆንበት አንደኛ የእቃ ጉዳይ ነው። መመገቢያ መጠጫ ጉዳይ ጥያቄ ይሆንበታል። እኛ ጋር ከመጣችሁ ምንም ጥያቄ ሊሆንባችሁ አይገባም። አንደኛ ነገር ያላችሁበት እነዚህ መኖዎች ራሳቸው መኖዎች ለምሳሌ የእንቁላል ጣይ መኖ ከሆነ የእንቁላል ጣይ መኖ፣ የስጋ መኖ ከሆነ የስጋ መኖ፣ በተጨማሪም የጫጩቶች ከሆነ የጫጩቶች፣ የቄቦች ከሆነ የቄቦች ይዘንላችሁ እንመጣለን። በምትፈልጉት መጠን ይዘንላችሁ እንመጣለን። እንደ ቦታው ርቀት፣ እንደ ዶሮዎቹ ብዛት ይዘንላችሁ እንመጣለን። እሱ ሊያሳስባችሁ አይገባም። ሁለተኛ ሊያሳስባችሁ የማይገባው ነገር የእቃ ጉዳይ ሊያሳስባችሁ አይገባም። የመመገቢያ መጠጫ ጉዳይ ሊያሳስባችሁ አይገባም። እንደምትመለከቱት ነው። እንደ ራሳችን farm ሰርተን ነው የምናሳያችሁ። እዛው farm ላይ የሚደረገውን አድርገን የሚስተካከል ያለበትን ነገር ነግረናችሁ እዛው የሚስተካከል ካለ አስተካክለን ነው። ስለዚህ ቫይታሚን ባዮሴፎችን ጨምሮ የቤት ማጽጃ ኬሚካሎችን ጨምሮ ከኛ ታገኛላችሁ። Full package ነው። ከዚህ በፊትም ቪዲዮዎችን አይታችኋል። Full package ነው ይዘን የምንንቀሳቀሰው። ያላችሁበት ቦታ እርባታችሁ ድረስ ይዘንላችሁ እንመጣለን። የራሳችን farm እስኪመስል ድረስ ነው ሰርተን የምንወጣው። ይሄም የሚያስደንቅ ነገር ነው። ልክ እንደ ሌላው ዶሮ አርቢ ዶሮችን አራግፈን የራሳችሁ ጉዳይ ብለን አይደለም የምንሄደው። ክትትልና ድጋፍ የሚጀምረው ሳትረከቡ ዶሮችን ሳትረከቡ በፊት ነው። መረጃ እንሰጣለን።
ከኛ ገዛችሁም አልገዛችሁም እስካሁንም መረጃ እየሰጠን ያለ ነው። በተለይ መረጃ ያገኛችሁ ሰዎች ደግሞ comment ማድረግ ትችላላችሁ። በተለይ ስልክ ያላነሳንላችሁ፣ በተለይም አንስተንም ደግሞ ሙሉ information ያልሰጠናችሁ እጅግ በጣም ይቅርታ እንጠይቃለን። ከነገሮች አለመመቻቸት ጋር ተያይዞ ነው። ታውቁታላችሁ መቼም ሁላችንም የሰው ልጆች ነን። በተወሰነ ጊዜ መሰላቸት ነገር ይኖራል፣ እንዲሁም ያለመመቸት ነገር ይኖራል። ግን አብዛኛው ነገር ያለመመቸት ወይም ደግሞ የጊዜ እጥረት፣ በተለይ ስልጠና ላይ በመሆንበት ሰዓት ሰኞ፣ ማክሰኞ፣ ሮብ ዶሮ አርቢዎችን፣ ጀማሪ ዶሮ አርቢዎችን በማሰለጥንበት ሰዓት ሙሉ ጊዜን የምሰጠው ስልክ ማላነሳው ስልጠና ስለማሰለጥን ነው። ይሄ ደግሞ ግዴታ ነው። እኔም ብለው ከክፍለ ሀገር የሚመጡ አሉ፣ ዶሮ እርባታም ብለው ከክፍለ ሀገር የሚመጡ አሉ፣ ከሩቅ ቦታ የሚመጡ አሉ። በሚያስደነግጥ ሁኔታ ምናልባትም ቪዲዮ ላይ ትመለከቱታላችሁ። በ12ኛው ዙር የሰለጠኑ ሰዎች ምናልባትም ከሻሸመኔ፣ ከሀላባ፣ ከአዳማ፣ ከአዲስ አበባ የመጡ ናቸው። ስለዚህ ከየአካባቢው ነው፣ እኛ ከየአካባቢው ነው። በተለይ ይርቀናል ብላችሁ የምታስቡ ካላችሁ ምናልባት 400 500 ኪሎ ሜትር ተጉዞ ለስልጠና ብሎ የሚመጣ አለ። ያ ማለት የስራውን ፍላጎት ስላለው ነው። እኛ ዱከም ቁጭ ብለን ኑ የምንለው አንደኛ የስራ ፍላጎታችሁን ለማየት ነው። አዲስ አበባ አካባቢ ብንሆን ማንም ሰው አይመጣም። የተወሰኑ ሁለት ሶስት ዙሮችን አይተን ነበረ፣ ግን ማንም ይመጣ የለም። አዲስ አበባ መተናል ብለን ስናስብ ማንም ይመጣ የለም። ግን ዱከም ላይ ደግሞ የስራው ፍላጎት ያለው እያንዳንዱ ጊዜውን ፈይቶ፣ ገንዘቡን ፈይቶ፣ ደክሞ ሰልጥኖ ይሄዳል ማለት ነው። ለዛ ደግሞ የኛ ምላሽ ምንድን ነው? ጥሩ ክትትልና ድጋፍ ማድረግ፣ ዶሮ አርቢ ወደ ኪሳራ እንዳይገባ ዋናው ነገር ወደ ኪሳራ ለመግባታችሁ ነው። ከኪሳራ አልፎ ደግሞ ራሳችሁን በዶሮ እርባታ ዘርፍ ለማሳደግ ወይም ደግሞ ከፍ ለማድረግ ከፈለጋችሁ ስልጠናው እጅግ በጣም ጠቃሚ ነው። ያንን ነው የምንሰጠው። በኢትዮጵያ ስታንዳርድም በውጪ በዓለም አቀፍ ስታንዳርድም የምንሰጣቸው ስልጠናዎች እጅግ በጣም አመርቂ ናቸው ብዬ ነው የማስበው። ዛሬ እንግዲህ በቪዲዮ እየጋበዝኳችሁን ያለሁት የምናካሄዳቸውን ነገሮች ወይም ደግሞ ከኛ የምታገኟቸውን ነገሮች እንዴት አድርገን እናስረክባለን የሚለውን ነው። ስለዚህ ዛሬ እንግዲህ ይዘን የሄድነው እነዚህን ዶሮዎች ቡታጅራ አካባቢ ኩኖ ገበያ የሚባል ወደ ኢሴኖ አካባቢ ኩኖ ገበያ ወደ ፒስታ ወደ ውስጥ ገብተን ያራገፍነውና በተለይም ደግሞ አብዛኛውን ጊዜ ዶሮ እርባታ ከከተማ ውጪ እንደመሆኑ መጠን እናውቀዋለን። መጀመሪያ እንጠይቃለን። በትክክል ቦታው ያለበትን፣ እርባታው የሚገኝበትን ቦታ በኪሎ ሜትርም በሰዓትም እናስቀምጣለን። በተባለበት ቦታ ግን እናደርሳለን። ስለዚህ ልክ እንደ ሌሎቹ ዶሮችን ከከተማ ወደዛ አንገባም ወይም ደግሞ ወደ ውስጥ አንገባም የሚባል ነገር የለም። እኛ እንደ ርቀቱ ምናልባት ትራንስፖርት ልናስጨምር እንችላለን። ግን ደግሞ እርባታችሁ ግቢ ውስጥ ነው የምናራግፈው ዶሮችን። ያ ማለት ከ stress አንጻር፣ ከዶሮ ጤንነት አንጻር፣ ከደህንነታቸው አንጻር፣ ከበሽታ የመተላለፍ እድሉን ከመቀነስ አንጻር እጅግ በጣም እጅግ በጣም ጠቃሚነት አለው። ስለዚህ ከዚህ አንጻር ነው ለየት የሚያደርገንም ለዚህ ነው። ቪዲዮ እየቀረጽን የምናስተላልፈው ስራችን ምንድን ነው፣ በወሬ ብቻ ነው ወይ፣ ተግባር ላይ አለንበት ወይ የሚለውን በግልጽ ለማሳየት ነው። ከኛ ክትትልና ድጋፍ የምትፈልጉ፣ እርባታን እንዲቋቋምላችሁ የምትፈልጉ፣ በአዲስ መልኩ መጀመር የምትፈልጉ፣ ሰፋፊ መሬት ያላችሁ፣ ፋብሪካዎችን ወደ ዶሮ እርባታ መቀየር የምትፈልጉ፣ እንዲሁም ደግሞ መጋዘኖች ያላችሁ ሰዎች እኛም ብታናግሩ ጥሩ መፍትሄ ታገኛላችሁ። እጅግ በጣም ጠቃሚ የሆነ ዶሮ እርባታ ዘርፍ አንድ እርምጃ ወደፊት የቀደመ ከኢትዮጵያ ስታንዳርድ ወይም ደግሞ አሁን እየሰራንበት ካለንበት ልምዳዊ የሆነ አሰራር መውጣት የምትፈልጉ ከሆነ ልክ በእኛ ስታንዳርድ እኛ እርባታችን የራሳችን እርባታ በምንሰራበት መልኩ መስራት ትችላላችሁ። ለዛም ደግሞ ጥቂት ክፍያ ከፍላችሁ እጅግ በጣም ብዙ ጥቅም ታገኛላችሁ። ዶሮ አርቢውን ወደ ዶሮ እርባታ ለመገፋፋት የሚደረግ ነገር ነው እንጂ ለዶሮ እርባታ ይሄ ክፍያ በጣም ያንሰዋል። ስለዚህ እኛ ጋር መታችሁ ክትትልና ድጋፍ፣ ስልጠና፣ ግብአቶችን፣ ዶሮችን፣ የ3 ወር ዶሮችን፣ የ2 ወር ዶሮችን፣ የስጋ ዶሮችን፣ ለእርድ የደረሱ ዶሮችን፣ ያረጁ ዶሮችን ከኛ ታገኛላችሁ። ከውጪ ለምትገቡ እጅግ በጣም ጥሩ የሆነ ፓኬጅ ይዘንላችሁ መጥተናል። ያ ማለት ደግሞ በትንሽ ክፍያ ብዙ ጥቅም የምታገኙበት፣ በተለይ አዲስ እንደመሆናችሁ፣ ለአገሩም አዲስ እንደመሆናችሁ፣ እንዲሁም ደግሞ ያለውን ዶሮ እርባታ እውቀቱ ስለሌላችሁ፣ ልምዱ ስለሌላችሁ፣ እኛ ደግሞ በዛ ዘርፍ ላይ አሁንም እየሰራን ያለነው፣ እንዲሁም ደግሞ ወደፊትም መስራታችን ይቀጥላል። ስለዚህ ከዚህ አንጻር አብራችሁን እንድትሆኑ በአክብሮት እጋብዛለሁኝ። ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።